ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው።
እኮ ምን ችግር አለው? ንገሪኝና እቅዱን እንሰራዋለን።
እርግብ በጣም ጠግባለች። ስለዚህ የመጀመሪያው እቅድ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልንላለች ማለት ነው።
እርግብን በመደብደብ ሀናና አባቷን ማጥመድ ነው ማለት ነው እቅዳችን።
በትክክል።
እንዴት?
ምን ነው ደነገጥክ? ታውቃቸዋለህ እንዴ?
እንደማንን?
እና ሀናን ነዋ።
ሀና ማናት?
ዘሪሁን ምን ሆነሃል? እስኪ ተቀመጥ።
እሺ እቀመጣለሁ። ቆይ ማን ነገረሽ?
እራሷ ሀና መታ ይቅርታ አባቴ ነበር ሲከታተልሽ የነበረው አትለኝም መሰለ?
ቆይ የሰራተኛችሁ አባት ለምንድን ነው የሚከታተሉሽ?
እሱ
አንድ ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው።
እኮ ምን ችግር አለው? ንገሪኝና እቅዱን እንሰራዋለን።
እርግብ በጣም ጠግባለች። ስለዚህ የመጀመሪያው እቅድ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልንላለች ማለት ነው።
እርግብን በመደብደብ ሀናና አባቷን ማጥመድ ነው ማለት ነው እቅዳችን።
በትክክል።
እንዴት?
ምን ነው ደነገጥክ? ታውቃቸዋለህ እንዴ?
እንደማንን?
እና ሀናን ነዋ።
ሀና ማናት?
ዘሪሁን ምን ሆነሃል? እስኪ ተቀመጥ።
እሺ እቀመጣለሁ። ቆይ ማን ነገረሽ?
እራሷ ሀና መታ ይቅርታ አባቴ ነበር ሲከታተልሽ የነበረው አትለኝም መሰለ?
ቆይ የሰራተኛችሁ አባት ለምንድን ነው የሚከታተሉሽ?
እሱ
ልቾ በስተመጨረሻም ራሷን ወጥመድ ውስጥ አስገብታለች ከወይዘሮ ባዩሽ እጅ ማለት ነው። ምክንያቱም እንግዲህ ሁሉን ነገር ለእርግብ ሄዳ ስትናገር ንቾ በራሷ በገንዛ እጇ ማለት ነው ራሷ ወጥመድ ውስጥ ገብታለች። አባቷንም ኖላዊም ሌላ ወጥመድ ውስጥ ነው ያስገባችው። ምክንያቱም እሷ ዝም ባለ ማለቷ ማለት ነው። ቀጥታ ሄዳ እንግዲህ እስካሁን የሚከታተልሽ አባቴ ነበረ። ከዚህ በኋላ ግን ምንም ነገር አይከታተልሽም፣ ስራሽን እንደፈለግሽው መስራት ትችያለሽ። እስካሁን ላደረግኩት በሙሉ ይቅርታ ጠይቃለሁ፣ ስለ መስቀሉና እንዲሁም ደግሞ ስለ ፎቶ ከዚህ በኋላ እኔ ምንም ነገር አልፈልግም፣ ህይወትሽን መኖር ትችያለሽ እንደፈለግሽ ብላ ለእርግብ ተናገረች ማለት ነው። ሀንቾ ማለትና መናገር የሌለባትን ደግሞ ወይንም ደግሞ ለእሷ እንደዚህ ራሱ ማብራራት ራሱ አልነበረባትም ሲጀምር ማለት ነው። አባቷ ይምን እስከዛሬ እውነት እሷ እንደምትለው በክፋት እንኳን ቢሆን ራሱ ቢከታተላት ራሱ ማለት ነው የራሷን የሆነ ነገር ለማስመለስ ነው። ስለዚህ ትክክል ነበረ። እነ ተምቹም ሁላቸውም የሚያደርጉት ነገር ትክክል ነው። ሲቀጥል ደግሞ ስለ እርግብ ራሱ እየተጨነቁላት ነው ማለት ነው። ይህን ነገር የምሰረው ወይዘሮ ባዩሽ ነች፣ ግን ደግሞ እርግብ ተላላኪዋ ነች። ስለዚህ ያለውን ነገር በስነ ስርዓት እናጣራ ነው እንጂ እርግብ ላይ ጥቃት እናደርስባቸው በፍጹም ያሉት ነገር የለም። ሲጀመር በጣም እያዘኑላት ነው ያሉት እነሱ ሳይቀሩ ማለት ነው። እና ይህን ነገር ሂዳ ለእሷ መናገር በፍጹም አልነበረባትም። ግን ደግሞ እርግብ አሁን ላይ ወይዘሮ ባዩሽን እንትን ብላታለች። እንዴት አክስቴ ምንም ነገር አንቺ ሳትከታተይኝ የኔ ሰዎች ናቸው የሚከታተሉት ብለሽ እንዴት 50,000 ብር ከእኔ ራሱ ትወስጃለሽ? አንቺ እኮ የራሽን ብር ራሱ ትሰርቂያለሽ በማለት እንግዲህ በዚህ ብር የተነሳ ወይዘሮ ባዩሽን ተናግራታለች ማለት ነው። እርግብ ምንድን ነው የምትዩ? ለምንድን ነው እንደዚህ የምትዩ? ማን ነው ከጀርባሽ እንደዚህ አለሁ አለሁ ያለሽ? እያለች እንግዲህ ወይዘሮ ባዩሽም ጠይቃት ነበረ እርግብን ማለት ነው። እርግብም እስካሁን ሲከታተሉኝ ወይም ደግሞ ሲያስፈራሩኝ የነበሩት የሀንቾ አባት ነበረ። ስለዚህ ከዚህ በኋላ ደግሞ እንደማይከታተለኝ ደግሞ ይቅርታም እንዳደረገችልኝ ነገሮችን በሙሉ ለወይዘሮ ባዩሽ ተናግራለች ማለት ነው። እንደሱ ነው እንደ የምታስቢው አንቺ በማለት እንግዲህ አሁን ላይ ማለት ነው ወይዘሮ ባዩሽም ስራዋን እያመቻቸች ትገኛለች ማለት ነው። እርግብ በተናገረችው ቃላቶች በሙሉ ሀንቾን ለማጥመድ አስባለች። እስካሁን የሚከታተሉን ወይንም ደግሞ እነዚያ ሁለት ልጆች የሀንቾ ናቸው። ስለዚህ እነሱንም ማጥፋት አለብን። ሲቀጥል ደግሞ ወይዘሮ ሜላትን ነገሮችን በሙሉ እንትን አድርጌ ሀንቾን ከዛ ቤት ምንጥቅ አድርጋ ለአንዴም ለመጨረሻም ጊዜ እንድትወጣ የምታደርግበትን መንገድ እመርጣለሁ በማለት እንግዲህ ወይዘሮ ባዩሽ ወስናለች ማለት ነው። ሲቀጥል ደግሞ አባቷን አቶ ኖላዊንም ማለት ነው እንደዚሁ እስር ቤት ለማስገባት አባት አሁን ላይ ወስናለች። ይህን የምታደርገው ደግሞ በመጀመሪያ እርግብን በመቅጣት ነው ማለት ነው። እርግብ በጣም ጠግባለች። ስለዚህ እርግብን አሁን በደንብ አድርገን መቆንጠጥ ያስፈልገናል በማለት እንግዲህ ከተላላኪዋ ጋር ስታወራ ነበረ። ምክንያቱም እርግብን ከቀጣች ወይንም ደግሞ ከደበደበቻች በኋላ ይህን ነገር ያደረጉት እነ ኖላዊ ወይንም ደግሞ እነ ሀንቾ ናቸው ብላ መረጃ ለፖሊስ ትሰጣለች። ለፖሊስ ከሰጠች በኋላ አቶ ኖላዊና እንዲሁም ደግሞ እነ ተምቹና ስር ሊታሰሩ ይችላሉ ማለት ነው። ከዚህ በፊት እንግዲህ ያው ምናሴ ጥቃት በደረሰበት ሰዓት አሁን ማን ጥቃት እንዳደረሰብንና ነገሮቹ በሙሉ ምን እንደሆኑ እኔ በደንብ ተረድቻለሁ ብላለች እርግብ ማለት ነው። እነማን ናቸው ብሎም ጠይቋት ነበረ። ስለዚህ ጉዳይ አንቺ በደንብ ታውቂያለሽ እና እነማን ናቸው ብሎ አሴር ማለት ነው እጅግ በጣም ተኮሳትሮ ጠይቋት ነበረ። የሀንቾ አባት ነበረ እስከ ዛሬ ሲከታተለኝ የነበረው። ሀንቾ እኮ መታ ይቅርታ ጠየቀችኝ። እስከ ዛሬ አባቴ ነበር የሚከታተልሽ፣ ከዚህ በኋላ ማንም አይከታተልሽም ብላ ነግራኛለች። ስለዚህ አንተንም የግድያ ሙከራ ያደረገው የሀንቾ አባት ነው በማለት እንግዲህ ያልሆነ መረጃ ሰጥታለች ማለት ነው። ምናሴ ግን ይህን ነገር በምንም ታምር አላመናትም። እኔ እንደሰማሁሽ ለማንም እንዳትናገሬ ወይንም ደግሞ እንዳይሰማሽ ስነ ስርዓት ያዢ በማለት እንደውም ሰድቧት ነው የሄደው ማለት ነው። አላመናትም። እና ግን እርግብ በነገራችን ላይ ሀና ያለቻትን ነገር ነው እያወራች ያለችው ማለት ነው። የሚከታተሏት ሰዎች አሉ። አዎ አሉ። እነማን ናቸው? እንግዲህ የወይዘሮ ባዩሽ ተላላኪ ነው ሲከታተላት፣ በክፉም ሲመለከታት የሚገኘው እሱ ነው። ይብን ራሱ እነ ተምቹን ቢከታተሏት ለእሷ እያገዟት ነው ያሉት፣ ለእርግብ ማለት ነው። እውነተውን የሚያወጡበት ወይንም ደግሞ ከአክስቷ ጋር እንዴት ተመሳጥራ ነው ይሄን ነገር ልሰራ ይችለው የሚለውን ነገር ነው እንጂ እነሱ ጉዳት ለማድረስ ፈልገው በፍጹም አይደለም ማለት ነው። እና እርግብ ያው የሚከታተላት የሀንቹ አባት ስለመሰላት ነገሮቹን በሙሉ አሁን ትትው ልታደርገውና እንዲሁም ደግሞ ወደፊቷ ወደ በፊት በነበረችበት ቀጥታ ወደ ስራዋ እየተመለሰች ያለ ማንም እንትን አሁን ስሬን እንደ ልቤ መስራት እችላለሁ በማለት በልብ ሙሉነት ተሰምቷታል ማለት ነው። ወይዘሮ ባዩሽንም እንደዚያ አንጓጣ ስትናገር ወይዘሮ ባዩሽ እጅግ በጣም ነበር እንትን ያለችው። ከዚህ በፊትም እንግዲህ ደግማ ደጋግማ እርግብ ስትናገር ነበረ። ምክንያቱም አክስቴ ወይዘሮ ሜላትን አይደለም አንቺን ራሱ ይብን አልሰማሽም እያለች ደግማ ደጋግማ ስትናገር ነበረ። ምክንያቱም ምንድን ነው አሁን በዚህ ጉዳይ ወይዘሮ ባዩሽ ነች ሁሉን ነገር የምትሰራውንም የበለጠውን የምትወስደው ወይዘሮ ባዩሽ ነች። የበለጠውን ነገርም የሆነ ችግር ነገር ቢፈጠር እሷ ነች እንደዚህ አይነት ነገሮችን ስራ ልትጀምርም ወይንም ደግሞ ከወይዘሮ ሜላት ላይ ክፋት ልታደርግ የተነሳችው ራሷ ወይዘሮ ባዩሽ ነች። የምትጎደውም እሷ ነች ማለት ነው። እና እርግብ የፈለገችውን ነገር አድርጋ ብንብላ መጥፋት ትችላለች ማለት ነው። ከጠፋች ደግሞ ሁሉም ነገር በእርግብ እጅ ስለተያዘ የምትጎደው ራሷ ወይዘሮ ባዩሽ ነች ማለት ነው። እና አሁን ላይ እርግብና እንዲሁም ደግሞ ወይዘሮ ባዩሽ መስማማት ነበረባቸው። ግን ደግሞ አሁንም እጅግ በጣም እየተጣሉ ይገኛሉ። በነገራችን ላይ ሀንቾ ሄዳ ለእርግብ ባትናገር ሁለታቸው የሄዱበትና የተጣሉበት መስመር እጅግ በጣም አሪፍ ነበር፣ እንዳይስማሙ የሚሆኑበት ነገር ነበር ማለት ነው። ወይዘሮ ባዩሽና እንዲሁም ደግሞ እርግብ ማለት ነው። እና ሁለታቸው እንትን ሲሉ ቢያንስ አለመግባባት ሲፈጠር እነ ተምቹ እንዲሁም ደግሞ አቶ ዘሪሁን ያሰቡትን ነገር በደንብ መስራት ይችሉ ነበር ማለት ነው። በእርግጥ አሁንም እየሰሩ ነው። ጥግ ድረስ መጓዝ እንዳለባቸው አውቀዋል። አሁንም ደግሞ አቶ ዘሪሁን በጣም ብዙ ነገር አውቋል ማለት ነው። እንዴት ነው ይብን ራሱ ቤተሰባቸው ልትገድል የተነሳችው? እንዴት ነው ምናሴንስ ልገለው ያቀደችው? እሱን ሊገለው ያገኘሁት ልጅ እኮ ከወይዘሮ ባዩሽ ጋር ከምትባለው ጋር ሲያወራና ሲያቅዱ አየዋቸው ብሎ አንድ ላይ ፎቶ አንስቷቸው ነበር ማለት ነውና ይቺ ባዩሽ የምትባለው በጣም አደገኛ ሰው ነች። ስለዚህ የእነሱን ቤተሰብ ቀስ በቀስ እያንዳንዱ መጨረስ ትፈልጋለች። ከዚያም ቀጥሎ ያመጣቻትን ልጅ እሷን ብቻ የንብረቱ ወራሽ እንድትሆን ነው የምትፈልገውና እጅግ በጣም ክፋት ነች። እና ከዚህ በፊት እኛ ሁሉን ነገር መቅደም አለብን። ማቆም የሚባል ነገር በፍጹም አታስቡት በማለት እንግዲህ አስጠንቅቆ እንግዲህ አቶ ዘሪሁን ተናግሯል ማለት ነው። ምክንያቱም አሴርም እንዲያቆም ሀንቾ ተናግራለች። አባቷም ደግሞ ኖላዊ ማለት ነው። ሀንቾ ኖላዊ አባቷን አቁም አባዬ፣ በቃ ልጅቷን ምንም ነገር አትከታተሏት፣ እኔ ምንም ነገር አልፈልግም፣ ቤተሰቦቼ ምናምን ነገር የሚባለው ነገር እኔ አልፈልጋቸውም፣ ትቻቸዋለሁ፣ ረስቻቸዋለሁ፣ በቃ ህይወቴን እኔ ከአንተ ጋር መኖር ነው የምፈልገው። ስለዚህ ልጅቷን በጣም ምስኪን ልጅ ነች፣ ስራዋን ትስራበት፣ ህይወቷንም ትኑር፣ ተዋት ብላ ነበር ማለት ነው። እሺ አንቺ ካልሽኝ በቃ ተዋለው ብሎ አቶ ኖላዊ ቃል ገብቶ ነበር። እንዲሁም ተምቹን ሳይሆን አሴርንም አናግረው ነበር ማለት ነው። አሴር እባክህን እኔ እንደዚህ አይነት ነገሮችን አልፈልግም፣ በቃ የራሴን ህይወት መኖር እፈልጋለሁ፣ ልጅቷም የራሷን ህይወት ትኑር። ስለዚህ እሷን መከታተሉን ምናምን ነገር ያለውን ነገር መተው አለባችሁ በማለት ለአሴርም ተናግራለች ማለት ነው። እና አሴር ምንም ነገር ይሁን በዚህ ጉዳይ እኛ መቀጠል አለብን፣ ለሷ እሺ ብለን መጨረሻው ደግሞ እጅግ በጣም እንደምትደሰት አምናለሁኝ። ስለዚህ እሷ ሳታቅ ነገሮችን ማስቀጠል አለብን በማለት ከአቶ ኖላዊ ጋር አውርተዋል ማለት ነው። ተምቹ እጅግ በጣም ተናዷል። እርግብ ሁሉን ነገር ነግረዋለች ለተምቹ ማለት ነው። ምክንያቱም ከዚህ በኋላ የሚከታተሉኝ ሰዎች የሉም፣ እንደ ልባችን እኔ እናንተ መገናኘትም ሆነ የፈለግነው ሰዓት አብረን መሆን እንችላለን። ከዚህ በፊት ይከታተሉኛል ያልኳቸው ሰዎች አሁን ላይ ክትትላቸውን አቁመዋል። የሀንቾ አባት ነበር ከኛ ቤት ስትሰራ የነበረችው ሀና እና የእሱ አባት ነበረ ሲከታተለኝ የነበረው እና ከዚህ በኋላ ግን እንደማይከታተለኝ ነግራኛለች፣ መታ ይቅርታ ብላኛለች በማለት ለተምቹ ነግረዋለች። ተምቹ እጅግ በጣም ነበር የተናደደው። ምን አይነት ፋራ ነች እያለ ማለት ነው። ምንም ቢሆን ምንም ማለት ነው። በነገራችን ላይ ሀንቾ ይህን ነገር መናገር አልነበር ቢከታተላት አባቷ ራሱ ማለት ነው እርግብን ቢከታተላት እና ስለ እሷ መረጃ እየፈለገ ቢሆን ራሱ እሷ እንደዚያ ማድረግ አልነበረባትም። ሂዳ መናገር እንዴ እዚህ ጋር እኮ እውነት ከተናገረ ማለት ነው ማለት አሁን ላይ ሀንቾን ህይወቷን ነው ቀምታት እየኖረች ያለችው። የእሷ የሆነን ነገር ሱቋን ከፍታ ወደፊት ደግሞ ቤት ምናምን ቤተሰቦቿን ጥቅሙን ተውትና ቤተሰቦቿን ማለት ነው እንዴ አንድ ሰው የተወለደበትን ዘሩን ግድ መፈለግ አለበት፣ ኖረም አልኖረም ከዛ ቤት ውስጥ ማለት ነው። አቶ ኖላዊም እንደዚህ ነው። ከኔ ጋር ኖረችም አልኖረችም የእሷን የሆነ ነገር የግድ ማወቅና ማግኘት አለባት ብለው ነው የሚታገሉት ማለት ነው። ስለዚህ እንደዚህ ለሆነ ሰው ምንም አይነት ይሁን ምንም እውነቱ እስከሚወጣ ድረስ መታገል አለባት እንጂ የሆነ ነገር በተፈጠረ ቁጥር አቁሙ ወይንም ደግሞ እሷ ምስኪን ነች እያለች የራሷን ሕይወት ቀምታ እየኖረች እያየቻት እንደዛ ማለት አልነበረባትም ማለት ነው። በእርግጥ ሀናንም አንዳንዴ አልፈርድባትም። ምክንያቱም ያው የነ ወይዘሮ ሜላት ቤት ውስጥ ያለውን ነገር ያው በቃ አብዛኛውን የሆነ ነገር ሲፈጠር እሷን ስለሚከሷት፣ እሷን ስለሚናገሯት፣ ወደ እሷ ስለሚያሳብቡ ወይም ደግሞ የመጣችው እውነተኛ ልጅ ሳትሆን እንደዚህ ጥቅም ፈልጋ ነው ስለሚሏት ይመስለኛል እንደዚህ አይነት ነገሮችን በቃ አሁን ላይ ለመውጣት የምትፈልገው ማለት ነው። ግን ደግሞ እነ ወይዘሮ ሜላት እንደዚያ ሰው ሳይሆን ነገሮችን እነሱም ደግሞ ነቃ ብለው እውነተውን ለማውጣት ስላልታገሉ ነው ማለት ነው። እነሱ በደንብ ቢታገሉ ጥግ ድረስ ቢጓዙ እውነት ለመናገር ሀንቾን ራሱ ሊያግዟት ነበረ ብዬ አስባለሁኝ። እንግዲህ ወይዘሮ ሜላት ልጄን ማን ነው እንደዚህ የግድያ ሙከራ ያደረገበት? ይህንንማ ለፖሊስ ማሳወቅ አለብኝ በማለት እንግዲህ ለወይዘሮ ባዩሽ አማክራት ነበር። ወይዘሮ ባዩሽ የራሷ ስራና የራሷ ተንኮል እንደሆነ ስለምታውቅ አይ አሁን በቃ ተይው ነገሮቹ ምን እንትን ይላሉ ይረጋጋሉ። ሲቀጥል ደግሞ የዚህ ሀገር ፖሊስ ምናምን እያለች እንደውም ዝቅ እያደረገች የራሷን ጥፋት እንግዲህ እየደበቀች ትገኛለች ማለት ነው። እነማን እንደተከታተሉትና እንዴት እንደሆነ እንዴ ምንስ እንደጠረጠረ ለማወቅም ምናሴንም ጠይቀው ነበረ። ምናሴ ግን ነቅቷል ማለት ነው። በነገራችን ላይ ከቤት ውስጥ ማለት ነው ስለ እርግብና እንዲሁም ደግሞ ስለ ወይዘሮ ባዩሽ ያላቸውን ግንኙነት በጥርጣሬ እንኳን እየተከታተለ ያለው አሁን ላይ ማለት ነው ምናሴ ነው። በነገራችን ላይ እንደዚያ እንኳን የግድያ ሙከራ ራሱ ተደርጎበት ራሱ ወደ ውጭ ለመውጣት ሀሳብ አለው። ፈርቶ ቤት ውስጥ አልተቀመጠም። ስለዚህ ማድረግ ያለበትን ነገር እያደረገ ይገኛል። በእርግጠኝነት እሱ አሁንም በደንብ እንደሚያጣራና ጥግ ድረስ ይሄዳል ብዬ አስባለሁ ማለት ነው። አሁንም ጥርጣሬው እሱ ምናሴ ከወይዘሮ ባዩሽና እንዲሁም ደግሞ ከእርግብ ላይ ነው ጥርጣሬ ያለበት ማለት ነው። እና ስለ ሀና እንኳን መታ ስትናገር እርግብ በፍጹም አላመናትም ማለት ነው።
እና በዚህ ጉዳይ እንግዲህ ምናሴም እውነቱን ለማውጣት ይታገላል ብዬ አስባለሁኝ። ወይዘሮ ባዩሽ እንዲሁም ወይዘሮ ባዩሽ ይህን ነገር በምታደርግበት ወይንም ደግሞ እዚያ ቤት ስወጣ ስገባ በሚታየው ነገሮችን ሰላም መኖር ነበረባት ብዬ አስባለሁኝ። አቶ መስፍኔም መኖር ነበረበት። ነገሮችን በሙሉ ሊጠረጥሩ ሊያስታውሉ ይችላሉ ብዬ አስባለሁ። ግን ደግሞ መኖር ባለባቸው time አይኖሩም። በጣም የሚያናድደው ማለት ነው። አሁን ምናሴ እንደዚህ ደንግጦ ተጎድቶ ምናምን ነገር ሰላም በግድ መኖር ነበረባት። ሰላም ደግሞ በወቅቱ አልነበረችም ማለት ነው። እና የሆነ ቢተጋገዙ ምናምን ከአንደኛው አንዱ ይጠረጥር ነበረ ማለት ነው። እና ሁኔታዎችን አሁን ላይ ሀንቾ ራሷ መልሳ ወጥመድ ውስጥ ከታለች። ግን ደግሞ እውነት ያው ብዙ ነገሮች ይከሰታሉ። አሁንም የሀና እውነታ ለመውጣት በጣም በጣም ብዙ ጊዜ ይቆያል። ውዛም ውስብስብ ውስጥ ይገባሉ። እንዲሁም ደግሞ እነ ተምቹ እና ሲርም ሌላ አደጋ ውስጥ ይገባሉ ብዬ አስባለሁ። ምክንያቱም የወይዘሮ ባዩሽ ወጥመድ አስባበት አቅዳበት ከልጅነቷ ጀምራ ስለገባች በጣም በቃ መርዝ ሆና ነው የመጣችው ማለት ነው። እና ቤተሰብ ከማጥፋት ራሱ ወደ ኋላ አትልም ብላለች እኮ እሷ ራሱ ተናግራለች። መቼም ወይ ያጠፉናል ወይንም ደግሞ እናጠፋቸዋለን ብላ አስረግጣ ደግማ ደጋግማ ተናግራለች ማለት ነው። እና ይህ ነገር ሁሉ ሳይሆን ያው አቶ ዘሪሁን ማለት ነው ራሷ ወይዘሮ ባዩሽን አናቷን ቢሏት ወይንም ደግሞ ቢይዟትና ለሕግ ቢያቀርቧት ነገሮቹ በሙሉ ፍርጥርጥርጥ ብሎ ያልቁ ነበር ማለት ነው። ግን ደግሞ እንደዚያ አይሄድም። ድራማው እንዲቀጥል እንዲቆይ ስለሚፈለግ ይቀጥላል ማለት ነው። ግን አብዛኛውን በጣም ክፋት የበዛበት ነው። እውነት ለመናገር ያው መተጋገዙም መተሳዘኑም አለ። ግን እጅግ በጣም ነው በጓደኛዋ ላይ በባልንጀራዋ ላይ ተነስታ ይሄን ያክል ክፋት እየሰራች ትገኛለች ማለት ነው ወይዘሮ ባዩሽ። እንግዲህ ቀጣዩን በክፍል 83 part ላይ ሁላችንም በጉጉት የምንጠብቅ ይሆናል። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።
ዛሬ ያለ አይመስለኝም። አርፍ ኤሚ እንዴት ነሽ የኔ እናት? ዛሬ አይቼሻለሁ። የእነ አሴርን game እያስተዋወቅሽ ነው profile ሽ አድርገሽ። አዎ ዜድዬ ቅዳሜ ነው መሰል game ኣችሁ አይደለ? ቀን በቀን ነው የሚለቀቀው። እንትን ገጥሞ ነው የተወሰነ ነገር ገጥሞ ነው እስከሚስተካከል ነው እንጂ በሳምንት 5 ቀን ነው የምንለቅላችሁ።
እንዴት ነሽ?
አለሁልሽ ኤሚዬ፣ እንዴት ነሽ?
አላ ተጠፋፋን እኮ።
ተጠፋፋን። Profile ሽን ቀይረሽ እኮ ነው።
አዎ አሲር እኮ የየሙን አድርጊልኝ ብሎ እኮ ለሀኒቾ እናት ተናግሮ ነው የቀየርኩት። የሚገርምሽ ነገር አልቀይርም ብየው። በሱ ቤት ባለፈው ነበር።
Profile ሽ ነው የጆሮ ነበር መጀመሪያ
ነው ቀየረ።
እንደዚህ ነው። አራት አሲር ነበር ነው። አታውቂውም እንደ የመጀመሪያ profile ኤን?
እኮ የተምቹን አድርጌዋለሁ ብለሽ ነበር ብዬ ነዋ።
አይ እንደዚህ እኮ ነው። የአሲርን አድርጌ ከመጀመሪያው የእናንተ ድራማ እንደጀመረ የአሲር ነው የነበር እና ከዛ ባለፈው የሆኑ ልጆች ከአሲር ቤት ገብተን ምን እንዳሉ ታውቂያለሽ? ይህም profile አድርጌ ወያለዛ ውጭ አሉ። ሰው ብሎኝ ሳይሆን የራሴ የመረጥኩትን ማድረግ ብዬ የተምቹን አረኩት። ምክንያቱም በፍላጎትሽ እንጂ ይሄን አድርጊ ስላለሽ ያስጠላል።
አዎ።
አናዶኝ የተምቹ ለውጥ አድርጌ ከዜና አረኩት። አረ እዩ የጠፋ ሰው እንዴት ነሽ ውዴ?
እዩዬ እንዴት ነሽ?
ሜሉ።
አዲስ አበባ ስትመጪ ትዘጊናለሽ?
ማሬ እንዴት ናችሁ? የት ነሽ? የት ሰፈር ነሽ?
ምንድን ነው እንደዚህ ድምፅሽን አጥፍተሽ የገባሽው?
እንዴ ድንገት ነው የምመጣው አላልኩሽም?
እና ታዲያ ገብቻለሁ ምናምን አይባልም።
ማርያምን አልተመቸኝም ነበር። እንዴት ነሽ?
አሁን የት ነሽ? አዲስ አበባ ነሽ?
ነገ እመጣለሁ አዲስ አበባ።
እዩ አዲስ አበባ ነሽ?
አይደለሁም።
አሁን የት ነሽ?
ሌላ ቦታ ነኝ። ሜሉ።
ወይ እዩዬ እንዴት ነሽ?
አለሁ። እንዴት ነሽ? የት ሰፈር ነሽ?
እኔ ሰፈሬ ወደ አየር ጤና እኮ ነው።
ወይኔ አየር ጤና። በቃ እመጣለሁ።
የዚህ አካባቢ ነሽ አንቺ?
እኔማ እዛ አይደለሁም። ምንድን ነው የሚባለው? ነገ እመጣለሁ። እንትን አወራሻለሁ። በውስጥ text ቁጥርሽን።
በውስጥ እሺ ውዴ።
እንዴት ናችሁ?
ቤተሰብ ሁሉ ሰላም ሰላም አገኘሽ?
ልንገርሽ ብዬ ነው።
ቤተሰብ
ደህና ናቸው፣ እግዚአብሔር ይመስገን። ስንት ደረሰ ክፍል? ስንት ደረሰ?
እ?
ክፍል ስንት ደረሰ?
82።
ማርያም ላይ
አዎ።
እንዴ እኔ እኮ 70 ናቸው። ከዛም በኋላ አላየሁትም።
82 ደርሰናል።
Okay። ወይኔ ደስ ይላል። እንዴት ነው? እያማረ ነው ወይስ?
በጣም እያማረ ነው።
ማርያም።
የምር እዩ እንጂ።
ልንገርሽ ብዬ ነው። ኢንተርኔት የለኝም።
ስንት ታሪክ ተፈጥሮ አንቺ ሳታይ 70 ላይ ነው ገና ያለሽው።
70 ላይ ነበርኩ ማርያም።
አይ እዩ።
ይኸውና ደስ ይላል። እሺ አስገቢ፣ በእናትሽ አድሜ እንትን አስገቢያቸው።
እሺ።
ደግሞ በእኔ ቤት ደግሞ አሁን ነገ እንገባለን ማታ።
እንገባለን። ማታ ትገቢያለሽ?
ነገ ማታ እንገባለን።
እንገባለን። እሺ።
እንገናኝና እራሱ ገባ እንገናኝና።
እሺ ውዴ።
Follow አርጉኝ። አዎ ጎበዞች follow አርጉኝ።
ልንገርሽ ብዬ ነው።
ሜሉ ልንገርሽ ብዬ ነው። Follow አስደርግኝ እስኪ 62 ሰዎች follow አርጉኝ።
እዩ ፋሽን ዱባይ የሚለውን follow እያረጋችኋት ቤተሰብ።
አዎ የምር follow አርጉኝ እስኪ የምትወዷት እሷን። ሁሉም follow ካደረጉኝ ይወዱሻል ማለት ነው።
አዎ ያረጋሉ።
እሷ ገና ትኬት ቆርጣለች። አይ እሱም ነው አራት ሰው ብቻ ነው ያደረገኝ።
እንዴ ጠብቂ። አዩ ደግሞ።
አይ አይወዱሽም፣ በቃ ውሸታቸውን ነው።
የውሸት ነው።
ሜሉ ልንገርሽ ብዬ ነው። አይወዱሽም የምር። አውቄ ነው። እሺ ይወዷታል፣ ትወዷታላችሁ። ግን follow አድርጉኝ እኔን።
Follow እያረጋችኋት እዩ ፋሽን ዱባይ ስትሄዱ ልብስ ከእሷ ትገዛለች።
ኧረ እባክሽ አዋ እውነቴ ነው።
እዩ እንዴት ናት? ኢትዮ
ምንም አትልም። ቆንጆ ናት። በስሱ ቆንጆ ናት።
በስሱ አልሽ?
አዎ እንወዳታለን፣ ግን አናረግም። ሩት ተይዋ፣ አታርጊኝ፣ ሸፋፋ ተይዋ። እንደውም እንዳታረጊኝ ሩት።
ሌላ አነሳልሽ አነሳት። እኔም follower ኤን አልወዳትም።
ወይ አይ አንቺም እንኳን አርጊያት مافي مشكلة።
ወይ
እንዴት ነዎት? እንዴት ነዎት? ያው አንቺ ማለት እንኳን ይከብዳል። የስንት እናት ግን እንዴት ነዎት?
እንዴት ነዎት እርሶስ?
የስንት ልጆች እናት አንቺ አልልም ብዬ ነው። እሺ።
ወይዘሮ ሜላት።
ደነገጥኩ።
እናንተ ቆይ በጉጉት ልጨርሱ ነው እንዴ?
እዚህ በሌላ ስልክ እያዩሽ ነው። እኔ ሳላየው።
ወይዘሮ ሜላት።
ወይኔ።